ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጎተማ ነኝ። ባለፉት 3 ዓመታት በባሌ ዞን መደወላቡ ወረዳ ዝናብ ካለመዝነቡ የተነሳ ሕዝቡ ለከፍተኛ ችግር መጋለጡን የወረዳው ነዋሪዎች ተናገሩ። በአሁኑ ወቅት በተለይም በወረዳው የገጠር አካባቢዎች የሚኖሩ ሰዎች ለከፋ የረሃብ አደጋ ተጋልጠዋል። ተማሪዎች ትምህርታቸውን ለማቋረጥ መገደዳቸውን ምንጮች አመለከቱ። ተመሳሳይ ችግር በቆላማው የባሌ ዞን ወረዳዎች በስፋት መከሰቱም ተሰምተዋል። በሀገሪቱ የተለያዩ አካባቢዎች የተከሰተው ድርቅ በ40 ዓመታት ውስጥ ታይቶ የማይታወቅና የከፋ መሆኑን ዩኤስኤድን ጨምሮ የተለያዩ ግብረሰናይ ድርጅቶች ሲገልጹ ቆይተዋል። በዞኑ የተፈጠረውን ችግር ከመቅረፍ አኳያ በመንግስትና ጉዳዩ በሚመለከታቸው አካላት ትኩረት ማጣቱ ችግሩን የበለጠ እንዳወሳሰበው የዞኑ ነዋሪዎች ተናግረዋል። በምዕራብ ሸዋ ዞን ግንደበረት ወረዳ ለአሰሳ በተሰማራው የብልጽግና ጦር ላይ እርምጃ መውሰዱን የኦሮሞ ነጻነት ሰራዊት ገለጸ። በሰራዊቱ ገለጻ መሰረት የካቲት 16 ቀን 2022 ዓ.ም በምዕራብ ሸዋ ዞን ግንደበረት ወረዳ ጋጎ ቢቴ ተብሎ በሚጠራው ቦታ ላይ ነዋሪዎችን ለማሸበርና የኦሮሞ ነጻነት ሰራዊትን ለማሰስ በተሰማራው የብልጽግና ጦር ላይ በወሰደው የማጥቃት እርምጃ ከ100 የሚበልጡ ወታደሮችን ከጥቅም ውጭ ማድረጉን ገልጿል። በኦሮሞ ነጻነት ሰራዊትና በብልጽግና ጦር መካከል በተካሄደው ውጊያ ስናይፐርን ጨምሮ በርካታ የጦር መሳሪያዎች መማረካቸው ተገልጿል። የብልጽግና ጦርና የአማራ አክራሪ አሸባሪ ቡድኖች በጋራ በኦሮሞ ሕዝብ ላይ የከፈቱትን የተቀናጀ ወረራ ለመመከት ዝግጁ መሆኑን የዞኑ የኦሮሞ ነጻነት ሰራዊት አዛዥ ጃል አብዲ ዱጋ መግለጹን የኦሮሞ ነጻነት ሰራዊት አብራርቷል። በተያያዘ ዜና በደቡብ ኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት በምዕራብ ጉጂ ዞን ከቡሌ ሆራ በስተሰሜንና በስተደቡብ ባሉ አካባቢዎች ላይ ድል እንደቀናው የሰራዊቱ የደቡብ እዝ ገልጿል። በዚህ እርምጃው ሰራዊቱ በፍንፍኔ ኬንያ መንገድ ላይ ቁጥጥር ማድረጉም እዙ አክሎ አብራርቷል። የፍንፍኔ ከተማ ፖሊስ ኮሚሽን ከፍተኛ የአመራር አባላት በሁለት ቡድኖች ተካፍለው እየተናቆሩ መሆናቸው ተሰማ። የኮሚሽኑን ስም ወደ አዲስ አበባ ፖሊስ ጠቅላይ መምሪያ ለመቀየር መታቀዱም ተሰምቷል። የፍንፍኔ ፖሊስ ኮሚሽን ከፍተኛ የአመራር አባላት ተብለው የተመደቡት ከፍንፍኔ ፖሊስ ማስተባበሪያ ጽሕፈት ቤት እስከ ፍንፍኔ ፖሊስ ኮሚሽን ኮሚሽነር ባለው የስልጣን እርከን ውስጥ የተጠቃለሉ የስራ ኃላፊዎች መሆናቸው ተገልጿል። ነስረዲን ሁሴን ተጨማሪ ያክልበታል።
የፊንፊኔ ከተማ ፖሊስ ኮሚሽን የበላይ አመራር አባላት በሁለት ቡድኖች ተከፍለው እየተናቆሩ መሆናቸው ተሰማ። የኮሚሽኑ ስም ወደ አዲስ አበባ ፖሊስ ጠቅላይ መምሪያ ለመቀየር መታቀዱም ተሰምቷል። ከፊንፊኔ ፖሊስ ኮሚሽን የወጣው መረጃ እንደሚያሳየው የአዲስ መዋቅሩ ዓላማ የፖሊስን አገልግሎት ለሕዝብ ተደራሽ ለማድረግ ነው ይላል። የአዲሱ መዋቅር የፊንፊኔ ፖሊስ ኮሚሽን ከፍተኛ አመራር አባላትን ለሁለት ከፍሏል። በሁለቱ ቡድኖች መካከል ክፍፍል ባይፈጠር ኖሮ መዋቅሩ በዚህ ሳምንት ተግባራዊ ይሆን ነበር ተብሏል። ከ21 በሚበልጡ የፊንፊኔ ፖሊስ ኮሚሽን ከፍተኛ ባለስልጣናት መካከል የአመለካከት ልዩነት ተፈጥሮ እየተናቆሩ ያሉት ኮሚሽኑ አዲስ መዋቅር ለውጥ ተግባራዊ ለማድረግ ወደ መጨረሻው ምዕራፍ በተቃረበበት ወቅት መሆኑን ምንጮች ገልጸዋል። የፊንፊኔ ፖሊስ ኮሚሽን ከፍተኛ የአመራር አባላት ተብለው የተመደቡት ከፊንፊኔ ፖሊስ ማስተባበሪያ ጽሕፈት ቤት እስከ ፊንፊኔ ፖሊስ ኮሚሽን ኮሚሽነር ባለው የስልጣን እርከን ውስጥ የተጠቃለሉ የስራ ኃላፊዎች መሆናቸው ተገልጿል። የፊንፊኔ ፖሊስ ኮሚሽን ከፍተኛ የስራ ኃላፊዎች ለሁለት መከፈል ምክንያቱ የብልጽግና አመለካከት በሚደግፉና የኢህአዴግን አመለካከት በሚያራምዱ ባለስልጣናት መካከል በአዲሱ መዋቅር ላይ የአመለካከት ልዩነት በመፈጠሩ ነው ተብሏል። የፊንፊኔ ፖሊስ ኮሚሽን ያዘጋጀው አዲሱ መዋቅር የፖሊስ ሰራዊትን ስነ ምግባር የሚያጠናክር ሳይሆን ፖሊስ ለብልጽግና ስርዓት ታማኝ ሆኖ እንዲቀጥል የሚያስገድድና የስርዓቱን ዕድሜ ለማራዘም ዘብ እንዲቆም ተደርጎ የተዋቀረ ነው በማለት ተቃዋሚዎች ባለስልጣናት ተችተዋል። የብልጽግና ደጋፊ የፊንፊኔ ፖሊስ ኮሚሽን ከፍተኛ የስራ ኃላፊዎች በበኩላቸው ተቃዋሚዎቹ የህወሓት አመለካከት ተሸካሚ ናቸው በማለት ይኮንናሉ። የብልጽግና ፓርቲ ደጋፊ የፖሊስ አመራር አባላት ብልጽግና ከወደቀ እኛም ህልውና በዚሁ ያከትማል እያሉ ለበታች ፖሊሶች አባላት ይሰብካሉ በማለት ተቃዋሚዎቹ ባለስልጣናት አጥብቀው እያወገዙ መሆናቸውም ተነግሯል። አዲሱን የፊንፊኔ ፖሊስ ኮሚሽን መዋቅር እየተቃወሙ ያሉ በጸረ ሰላም ኃይሎች ጋር ግንኙነት ያላቸው አሊያም የሚደግፉ ናቸው ብለው የሚከሱ የብልጽግና ደጋፊ የፖሊስ አመራር አባላት ተቃዋሚዎቹ ያሳሰባቸው ስልጣናቸውን ሊያጡ ስለሚችሉ ነው በማለትም ይወቅሳሉ። የብልጽግና አመለካከት ደጋፊዎችን እየተቃወሙ ያለው ቡድን የፊንፊኔ ፖሊስ ኮሚሽን ስራውን በፊንፊኔ ከተማ ውስጥ እያከናወነ ተጠሪነቱ ግን የፌዴራል ፖሊስ ኮሚሽን መሆን አለበት ብለው በመከራከር ላይ ይገኛሉ። በአንጻሩ የብልጽግና ደጋፊ የፊንፊኔ ፖሊስ ኮሚሽን አዛዦች ኮሚሽኑ ተጠሪነቱ ለፊንፊኔ ከተማ አስተዳደር እንዲሆን እንደሚፈልጉ ገልጸዋል። በሁለቱ የፊንፊኔ ፖሊስ ኮሚሽን ባለስልጣናት መካከል ያለው የአመለካከት ልዩነት በብልጽግና ደጋፊዎች የበላይነት ከተጠናቀቀ ኮሚሽኑ የአዲስ አበባ ፖሊስ ጠቅላይ መምሪያ ተብሎ ይሰየማል። ከኮሚሽኑ የተገኘው መረጃ አዲስ በሚደራጀው መዋቅር መሰረት አምስት የኃላፊነት፣ ሶስት የባለሙያ ደረጃዎች እንደሚኖሩ ተገልጿል። እነርሱም ጠቅላይ መምሪያ፣ ዋና መምሪያ፣ መምሪያ፣ ዋና ክፍልና ክፍልና ባለሙያ ሶስት የተባሉ ናቸውም ተብሏል። በመቀጠል ይህንን መሰረት በማድረግ የአዲስ አበባ ፖሊስ ኮሚሽን የሚለው ስያሜ አዲስ አበባ ፖሊስ ጠቅላይ መምሪያ በሚል ስያሜ ይቀየራልም ተብሏል። በፊንፊኔ ፖሊስ ኮሚሽን የአመራር አባላት መካከል የተፈጠረው ውጥረት በከተማዋ ፖሊስ ውስጣዊ አሰራር ላይ አሉታዊ ተጽዕኖ በመፍጠሩ ፖሊሶች ለስራ ያላቸውን ተነሳሽነትና ለሙያው ያላቸው ክብር እየተዳከመ መምጣቱን ጉዳዩን በቅርብ የሚከታተሉ ወገኖች ይገልጻሉ። ተመሳሳይ ችግሮች በፌዴራልና በክልል ፖሊስ ኮሚሽነሮች ውስጥ እንደሚታዩ ምንጮች አክለው ገልጸዋል።
149 የቤኒሻንጉል ሕዝብ ነጻነት ንቅናቄ አባላት በእስር ላይ እንደሚገኙ ተገለጸ። ከእነዚህ የፖለቲካ እስረኞች መካከል አብዛኞቹ የሚገኙት በአሶሳ ዞን ስር በሚገኙት ሸርቆሌና ኩምሩክ ወረዳዎች እንደሆነም ተነግሯል። ጫልቱ ተፎ ዝርዝር አላት።
የኢትዮጵያ ብሔራዊ ምርጫ ቦርድ ከአስቸኳይ ጊዜ አዋጁ ጋር በተያያዘ 149 የቤንሻንጉል ሕዝብ ነጻነት ንቅናቄ አባላት በቤንሻንጉል ጉሙዝ ክልል በእስር ላይ እንደሚገኙ ገልጸዋል። የቦርዱ ምክትል ሰብሳቢ አቶ ውብሸት አየለ ምርጫ ቦርድ ከፖለቲካ ፓርቲ ተወካዮች ጋር ሐሙስ በነበረው ስብሰባ ላይ ቦርዱ ከአስቸኳይ ጊዜ አዋጅ ጋር በተያያዘ የታሰሩ ሰዎችን ጉዳይ ማጣራት ሲጀምር በእስር ላይ የነበሩ የቤንሻንጉል ሕዝብ ነጻነት ንቅናቄ አባላት 492 እንደነበሩ መናገራቸውን የኢትዮጵያ ኢንሳይደር ዘገባ ያመላክታል። ከነዚህ የፖለቲካ እስረኞች መካከል አብዛኛዎቹ የሚገኙት በአሶሳ ዞን ስር በሚገኙት ሸርቆሌና ኩርሚኪ ወረዳዎች እንደሆነም ተነግሯል። በስብሰባው ላይ የተገኙት የፓርቲው የፖለቲካ ዘርፍ ኃላፊ አቶ መርቅነ አዙቤር ከአንዱ በቀር ሌሎቹ እስረኞች ላይ እስካሁን ድረስ ክስ እንዳልተመሰረተባቸው ገልጸዋል። አክለውም ከጥቅምት ጀምሮ እስካሁን ድረስ በእስር ላይ ያሉት ምንም አይነት ክስ ያልቀረበባቸው ሰዎች ናቸው ብለዋል። ክስ የሚመሰረትባቸው ሰዎች ካሉ ወደ ፍትህ መሄድ አለባቸው የሚል አቋም አለን፣ አለበለዚያ ግን ከእስር መፈታት አለባቸው የሚል እምነት ነው ያለን በማለት የፓርቲያቸውን አቋም ማሳወቃቸው ተዘግቧል። የቤንሻንጉል ሕዝብ ነጻነት ንቅናቄ ሁለት አመራሮች ከገዢው ፓርቲ ብልጽግና የተሰጠውን ስልጣን አልፈልግም ማለቱና የብልጽግናን የአብረን እንስራ ጥያቄ ውድቅ ማድረጉ ይታወሳል።
ህዝባዊ ወያኔ ሓርነት ትግራይን ከአሸባሪነት ዝርዝር ውስጥ እንደማያወጣ የብልጽግና መንግስት አስታወቀም። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በትናንትናው ዕለት ለሀገር ውስጥ ሚዲያዎች በሰጡት ቃለ መጠይቅ ነው ይህንን የተናገሩት። አምባሳደር ዲና ሙፍቲ ብሔራዊ ምክክሩ ድርድር አይደለም፣ ህዝባዊ ወያኔ ሓርነት ትግራይን ጨምሮ በአሸባሪነት ከተፈረጁ ኃይሎች ጋር አንደራደርም ብለዋል። አምባሳደሩ በመግለጫው ከትናንት በስቲያ በብልጽግና የተለቀቀውን መግለጫ አቋም አስተጋብቷል። ብልጽግና በመግለጫው በሀገሪቱ የታቀደውን ብሔራዊ ምክክር በፓርላማው አሸባሪ ተብለው የተፈረጁ ቡድኖችን እንደማያካትት መግለጹ ይታወሳል። ይህ የብልጽግና አቋም የተባበሩት መንግስታት ምክትል ዋና ጸሐፊ አሚና ሙሐመድና በአፍሪካ ቀንድ የአውሮፓ ህብረት ተወካይ አኔቴ ዌበር ለሚዲያዎች ከገለጹት በተቃራኒው ሆኗል። ከሳምንት በፊት አኔቴ ዌበር ህዝባዊ ወያኔ ሓርነት ትግራይን ጨምሮ በአሸባሪነት የተፈረጁ ኃይሎች ከፍረጃው የማንሳቱ እድል መኖሩን መግለጻቸው ይታወሳል። ይህ በእንዲህ ያለ የትግራይ የመከላከያ ሰራዊት ጉዳይ የትግራይ ድንበር መከበር ለድርድር እንደማይቀርብ የክልሉ ፕሬዝደንት ዶክተር ደብረጽዮን ገልጿል። በማከልም የኤርትራ ወታደሮች ከትግራይ ለቀው መውጣት ከአስገዳጅ ነጥቦች መካከል አንዱ ነው ብለዋል። ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።